የዚህ የህዳሴ ግድብ ድርድር አልጋ በአልጋ የሆነ አይደለም። ብዙ ሳንካዎች ነበሩት። ብዙ አስቸጋሪ መሰናክሎች ነበሩት። ከነዚህ መሰናክሎች ዋናውና ትልቁ የውሃ ተቀባይ ሀገሮች ግብፅና ሱዳን፣ በተለይ ግብፅ ውሃው ሙሉ በሙሉ የኛ ነው፣ ይህን ውሃ ሌሎች ሀገሮች ሲጠቀሙ ውሃ አመንጪ ሀገሮች ማለት ኢትዮጵያም ሌሎችም የግብፅን ይሁንታ መሻት አለባቸው። ካለዚያ እኛ የምንጎዳበት ስለሆነ ለሕይወታችንም ለደህንነታችን አደገኛ ነው ብሎ ስለቆሙ ያንን መሰረት አድርገው ከዚያ እንነቃነቅም ብሎ ማስቸገራቸው ትልቁ ተግዳሮት ነበረ። በኢትዮጵያ በኩል ደግሞ በአንድ በኩል በርካታ ጥናት እና በርካታ ምክክር፣ በርካታ መደጋገፍ ስለነበረ ሙሉ እውቀታችንና ሙሉ ልምዳችንን ተጠቅመን ለመደራደር ጥረት አድርገናል። በሌላ በኩል ደግሞ ግድቡ ከተጀመረበት ጊዜ ጀምሮ መንግስትና የኢትዮጵያ ሕብረተሰብ በነቂስ በጽናት ግድቡን ለመገንባትና ተፈጽሞ ለማየት በጣም በብርቱ ትብብር እና በብርቱ ጽናት የሰሩ ስለሆነ በአንድ በኩል ግድቡ ግንባታ በደንብ እየተካሄደ ሳያቋርጥ በየመሃሉ ትንሽ አንዳንድ መዛነፎች ቢኖሩትም ይሄም ራሱ በተቻለ መጠን ሁሉ በመንግስት በኩል ተስተካክሎ መቀጠሉ፣ በድርድሩ በኩል ያለው የተሟላ እውቀት፣ ድጋፍ እና ትብብር፣ በኢትዮጵያ በኩል ያለው ምክክር ያንን ሁሉ ተግዳሮት አሸንፎ እስከ ዛሬ ድረስ ደርሷል። ለወደፊትም ቢሆን ትልቅ ልምድ ስላገኘንበት በግንባታውም፣ በምክክሩም፣ በትብብሩም እንደዚሁም በድርድሩም መሰረታዊ ሀሳብ ይዘን እኛ ውሃ ስንጠቀም ሌሎችን በከፋ ለመጉዳት ጭራሽ እንደማናስብ፣ ነገር ግን በሉዓላዊ ክልላችን ውስጥ የሚገኘውን የሀገራችንን የውሃ ሀብት በሚገባ ተጠቅመን ለሕዝባችን ልማትና ብልጽግና ማዋል አለብን የሚል ጽኑ የሆነ አቋም ስለያዝን ያንን ሁሉ ተግዳሮት አሸንፈን እዚህ ደርሰናል። ለወደፊቱም ቢሆን በዚሁ መስመር የምንቀጥል ይመስለኛል።
ፕሮፌሰር፣ እንግዲህ የነበረውን ጫና ተቋቁመን ግድቡ ተጠናቆ ዛሬ እዚህ ላይ ደርሷል። ሊመረቅም ቀናት ቀርቶታልና የኢትዮጵያን የመቻል አቅም ያረጋገጠ ከመሆኑ አኳያ ዓለም ኢትዮጵያን የሚመለከትበት አይን በምን መልኩ ይለወጣል ብለው ያስባሉ?
እንደሚመስለኝ ይሄ ግድብ እዚህ ደረጃ መድረሱ ብዙ ሀገሮች ኢትዮጵያ የገንዘብም አቅም የላትም፣ የግንባታ ልምድም የላትም፣ አስቸጋሪ የሆኑ የጎረቤት ጥያቄዎችም አሉባት፣ ስለዚህ አትችልም ሲሉ የነበሩ ብዙ ሀገሮች ናቸው። አልፎ ተርፎም የኢትዮጵያን መብትና ጥቅም ገሸሽ አድርገው ናቅ አድርገው የኢትዮጵያ ባላንጣ የሆነችው ግብፅ የምታቀርበውን ሀሳብ በመቀበል ግብፅ ትጎዳበታለች በዚህ ግድብ እያሉ ይሉ የነበሩ ሀገሮችና ወገኖች አሁን ይህ ግድብ ተጠናቆ እዚህ መድረሱ መቼም ኢትዮጵያ ጸንታ ሀብቷን እና የህብረተሰቧን ተሳትፎ አስተባብራ የሰራችው በሆኑ ትልቅ ልምድም ምስክርነትም ስለሆነ የያዙት የነበረው አቋም የሚቆጫቸው ይመስለኛል። ለወደፊትም ቢሆን እንዲህ አይነት ፍትሐዊ እና ሚዛናዊ የሆነ የውሃ አጠቃቀም መሰረት ያደረገ በሚገባ ሌላውን ወገን የማይጎዳ አይነት አሰራር መሆኑን ኢትዮጵያ ተከትላ ሰርታ እስካሁን በማድረሷ ግድቡ በአንድ ጀንበር የተሞላም አለመሆኑ ይታወቃል። አንደኛ ሙሌት፣ ሁለተኛ ሙሌት፣ ሶስተኛ፣ አራተኛ ሙሌት፣ አሁን አምስተኛ ደርሷል። በዚህ ሁሉ ጎረቤቶቻችን ያሉት ስጋት ሳይሆን ምንም አይነት ውሃ ፍሰት ሳይጎልባቸው እንዲያውም አጠቃቀማቸውን በምጣኔ እያገኙ የተጠቀሙበት መሆኑን ስለሚገነዘቡ እንደሚመስለኝ ትልቅ ትምህርት ነው። ከእንግዲህ ሚዛናዊ የሆነ አስተሳሰብ ይኖራቸዋል ብዬ አስባለሁ። በጎረቤትም ያሉ፣ በቅርብ ርቀትም ያሉ፣ በሌላም ዓለም ያሉ ወገኖች በዚህ አይነት ትምህርት የወሰዱ ይመስለኛል። ለወደፊትም ቢሆን ሚዛናዊነቱን ይከተላሉ ብዬ አስባለሁ።